ለትንሹም ለትልቁም ሁሉም በአቅሙ ልክ አላህ አስቀምጦለታል ማለት ነው። ስለዚህ በጣም ትልቅ ጉልበትና ሀብት ያለው ብቻ አይደለም ነግዶ የሚያተርፈውና ሁሉንም አላህ በየአቅሙ የሚችለውን ነገር ታደረገ ደረጃውን እንደሚሰጠው ቃል ገብቷልና በዛ መሰረት ሁላቸውም እንግዲህ ባገኙት መስክ ላይ መሳተፍ እንዲችሉ የተለያዩ ሪዋያዎችን ምሳሌ ነው የሚያቀርብልን ማለት ነው። የኸይር ስራ ዘርፎች ምን ያህል በርካታ እንደሆኑ። አታሚን
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: يا نساء المسلمات لا تحقرن جارة لجارتها ولو فرسين شاة. متفق عليه. قال الجوهري: الفرسين من البعير كالحافر من الدابة. قال: وربما استعير في الشاة.
طيب አሁንም አቡ ሁረይራ እንደሚያወሩት ረዲየላሁ ዐንሁ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ያ ኒሳእ አልሙስሊማት አሉ። ያው ለሴቶቹም የራሳቸው የሆነ ተውጂሃት ይሰጡ ነበር። እናንተ ሙስሊም የሆናችሁ ሴቶች ሆይ ላ ተህቂረነ ጃረቱ ሊጃረቲሃ፣ አንዲት ጎረቤት ለጎረቤቷ ትንሽ ስጦታ እንኳን ለማበርከት ከቻለች አትናቃት። እቺ ማትረባ ነገር ናት፣ እቺን ብሰጥ ሰው ምን ይለኛል ብላ በመናቅ አትተው፣ ትንሽም ነገር ቢሆን ታበርክት። ወለው ፍርሰነ ሻቲን የፍየል ወይም የበግ ሹካና እንኳ ብትሆን አሉ። እንግዲህ ሰው ለምሳሌ የተወሰነ እንግዲህ ስጋ ታገኘ አንድ ሰው ጎረቤቱ የባሰበት ድሃም አለ ማለት ነው። ስለዚህ ከስጋዋ ለማካፈል አትበቃም፣ አነሰች። ግን የመጨረሻዋ ቅልጥሟ ይህች የምትጣለው ማለት ነው። አረቦች ያው ፊርስን አይጥሉም ነበር ወትሮ ማለት ነው። ታች ጫማዋ አጠገብ ያለችው ጥጠር የመሰለችው ሁለት እግራቸው መጨረሻ ማለት ነው። ያ ቅልጥሙማ ምርጥ ነው፣ የመጨረሻው ቅልጥም እኛ ምንጥለው ማለት ነው። ከዛ የመጨረሻዋ ሹካናው አጠገብ ያለችው እንዲህ ጥጠር የመሰሉት ሁለቱ እነዛ ራሳቸው ተጠብሰው ይበሉ ነበር። እና ያችን እንኳ ቢሆን የስጋ ሽታ የሚናፍቅ ሰው አለ ከአመት እስከ አመት ያላገኘ ማለት ነው። ለዛ ብትሰጥ በዛ ራሱ ትልቅ አጅር ልታገኝ ትችላለችና እቺ ትንሽ ናት ብላችሁ አትፈሩና አትናቁ ብለው መከሯቸው ሴቶችን ማለት ነው። ስለዚህ አንድ ጉራሽም ቢሆን ለምሳሌ ተምር አገኘዋ ለማይመጣ አንዲት ተምር ነበረ እሷን ሰጠኋት ይለዋል። የዛ ጊዜ ትልቅ ስጦታ ነው እነሱ ዘንዳ ምንም ነገር የለም ነበርና ማለት ነው። አንዲት ፍሬ ተምር ያገኘ ሰው እሷን አልጎጥጉጦ ውሃ ይጠጣል፣ ምሳ ትሆን ነበር ማለት ነው። قال الجوهري الفرسين من البعير كالحافر من الدابة። ፍርሲን የሚሉት የግመል ሹካና ማለት ነው። ከሌሎቹ ከከብቶችና ከፍየሎች ያው ጫማቸው ከፍ ብላ ያለችው ጉጥ ማለት ነው። وربما استعير في الشاة እና ፍርሲን የሚለው አስሉ የግመል ሹካና ሲሆን ለፍየልም ለበግም ይጠቀሙታል ቃሉን ማለት ነው። ያችን እንኳን ቢሆን ሰው መስጠት ከቻለ የቻለውን የሰጠ ንፉግ አይባልም እንደሚባለው በዛው ልክ አላህ የሚገባውን አጅር ይሰጠዋል ማለት ነው። አታሲዕ
وعنه عن النبي صلى الله عليه وسلم قال: الإيمان بضع وسبعون أو بضع وستون شعبة، فأفضلها قول لا إله إلا الله، وأدناها إماطة الأذى عن الطريق، والحياء شعبة من الإيمان. متفق عليه. البضع من 3 إلى 9 بكسر الباء وقد تفتح، والشعبة القطعة.
طيب አሁንም አቡ ሁረይራ በዘጠነኛው ሐዲስ ላይ ከነብዩ አለይሂ ሰላቱ ወሰላም ሰማሁ ብለው እንደሚያወሩት ቃል አልኢማኑ አሉ ሹዓቡል ኢማን እንደማለት ነው። አለ ሐስቢ ሙዳፍ ይባላል። ይሄ የኢማን ዘርፎች ቢድዑን ወሰብዑና አው ቢድዑን ወሲቱና ሸኩ ሚን ራዊ ማለት ነው። ኢማን የተለያዩ ዘርፎች አሉት እና 70 ከምናምን ወይም 60 ከምናምን ያሉ ይመስለኛል። ሲቆይ አይመዘግቡም ነበርና አንዳንድ ጊዜ ይረሳባቸዋል ማለት ነው። እና እርግጠኛ ሆኖ ለመናገር ጥርጣሬ ሲገባቸው ምናልባት እንደሚባለው አልኢማኑ ቢድዑ ወሰብዑነ ይበሉ ወይም አልኢማኑ ቢድዑ ወሲቱነ ከሁለት አንዱ ነው። ኢማን ብዙ ዘርፍ አለው፣ ወይ ከ70 በላይ ወይም ከ60 በላይ የሚሆን ማለት ነው። እና ፈአፍዶሉሃ ቀውሉ ላ ኢላሃ ኢላላህ ከነዛ ከበርካታ ዘርፎች ዋናውና ግንዱ እንደ ዛፍ ነውና ሱራው የሁሉም መሰረት ላኢላሃ ኢላላህ የሚለው እንደ ግንድ ነው ማለት ነው። ለአማል አልኸይር ወአርናሃ ከዛ በኋላ ደግሞ ዝቅተኛ የሚባለው ኢማጦቱል አዛ አን ጦሪቅ ሰው ከሚተላለፍበት መንገድ ላይ አደናቃፊ ወይም የሚወጋ ወይም አንሸራታች ነገርን ማስወገድም የኢማን አካል ነው። ለምን አንድ ሰው በአላህ በሚያምንበት ጊዜ በወዕድና በወዒዱም ያምናል። አላህን እንደ ጌታ ተተቀበልክ አላህ የነገረን ሁሉ ሐቅ ነው ብለህ ታምናለህ። አላህ ደግሞ የሰጠህ ተስፋ ቃል ለሙእሚኖች እንዲህ አረጋለሁ ያለው ያው አትጠራጠርም እንደሚያረግልህ፣ ለካፊሮቹ ደግሞ እንደዚህ እቀጣቸዋለሁ ብሎ የዛተው ወዒድ ይባላል። ያም ጥርጥር የለውም። ስለዚህ እነዚህ ነገሮች እንግዲህ በየደረጃው ነቲጀተል ኢማን ናቸው። ኢማን ዋና መሰረቱ ላ ኢላሃ ኢላላህ ሲኖር ከሱ ላይ ተያይዘው የሚመጡ ስራዎች ሁሉ የሱ ቅርንጫፍ ናቸው ማለት ነው። ስለዚህ ኢማንን እንደ ዛፍ እንደ ትልቅ ዛፍ አደረጉት ማለት ነው። አንድ ትልቅ ዛፍ ተስር ስታየው ግንዱ አንድ ነው። ትንሽ ከፍ ሲል ለሁለት ባላ ይሆናል። ደግሞ እንደ ከፍ ሲል ለሁለት ሁለት ሶስት ሶስት እያለ መጨረሻ ጥቃቅን ቅርንጫፎቹ ተቁጥሩ በላይ ይሆናሉ ማለት ነው። ወደ ቅጠሉ ስትሄድ ደግሞ ማአት ነው የሚሆነው ማለት ነው። ስለዚህ ታች ስሩ ላይ ስታየው አንድ ነው ግንዱ፣ ከላይ ግን ቅርንጫፉ እየተንሰራፋ ይሄዳል። አዕማል አልኸይርም እንደዛ ነው። ጥሩ ኢማን ከልብ ውስጥ ተበቀለ ልክ በዛ በኢማን ላይ ተመስርቶ የሚሰሩ ኸይራቶች ብዙ ናቸው፣ ስፍር ቁጥር የላቸውም ማለት ነው። እነዛን ሁሉ እንግዲህ ያወቀ ሰው አንድ እንግዲህ ቢያቅተው አንዱ አያቅተውም ከዛ መካከል ማለት ነው። ሲሆን አንዱ ትልቁን ቅርንጫፍ የሚያህል ይሰራል። ቢያንስ ደግሞ መለስተኛ ቅርንጫፍ፣ ቢያንስ ደግሞ የተወሰነች ቀዘፋ እያለ ወደ ቅጠል ደረጃ ይወርዳል ማለት ነው። ያንን የሚችለውን ካደረገ ከዛ ከዛፏ አንድ ድርሻ አለው ማለት ነው። መጀመሪያ መሰረቱ ግንዱ አለ ላ ኢላሃ ኢላላህና እና ተመልካም ስራዎች እንግዲህ ዘርፎቹ የኢማን ዘርፍ ከሆኑት መልካም ስራዎች ከፍተኛውና ዋነኛው ላኢላሃ ኢላላህ ነው። ቀውለ ወፊዕለን ማለት ነው። ላኢላሃ ኢላላህን በቃልም የኢስላም መፍቻው ነው፣ ዋናው ቁልፉ ነው። አንድ ሰው ሲሰልም ላኢላሃ ኢላላህ ነው የሚለው ማለት ነው። ከዛ በኋላ ደግሞ የየለቱ መርህ ነው። ያው ቁርአን እሱ በሰገድክ ቁጥር በጸለይክ ቁጥር ላኢላሃ ኢላላህ ነው የኢባዳ ሁሉ መክፈቻ ማለት ነው። ከዛ በኋላ ሌሎች ስራዎች ስግደት አለ፣ ጾም አለ፣ ዚክር አለ፣ ቲላዋ አለ፣ ተውባ፣ የተለያዩ ተወኩል፣ ኢስቲቃማ ምናምን የሚባሉት ሁሉ የዛ ኢላሃ ኢላላህ ቅርንጫፍ ናቸው ማለት ነው። እንደዛ እያሉ ወደ 60 ምናምን ወይም ወደ 70 ምናምን ይሰፋል ማለት ነው። ከነዛ ዝቅተኛ የሚባለው ወአርናሃ ኢማጠቱል አዛ አን ጦሪቅ፣ በመንገድ ላይ ስትሄድ እንቅፋት ነገር ታያለህ፣ ወይም እሾክ ነገር ታያለህ፣ ወይም አንሸራታች ነገር ፕላስቲክ ቁራጭ ወይ የሙዝ ልጣጭ ሰው ሳያዩ ይረግጠውና አንጥሮ ይፈጠፍጠዋል። ያን ነገር ብድግ አድርገህ ወደ ዳር ወደ ረሲ ብትወረውረው ያን ራሱ የላኢላሃ ኢላላህ ውጤት ነው። ለምን ይችን የሰራ አጅር ያገኛል ብሎ ላኢላሃ ኢላላህ መጀመሪያ እዛ ውስጥ አለች ይች ነጥብ ማለት ነው። ልክ ይችን ስንሰራ ወዲያውኑ ለዛ የሚገባህን አጅር ታገኝበታለህ ማለት ነው። ወልሀያኡ ሹዕበቱ ሚነል ኢማን፣ እንደዚሁ መካሪመል አኽላቅን በተመለከተ በሙሉ የኢማን ውጤቶች ናቸው። ሀያ የሚባለው ለምሳሌ ተዚሁ ተኢማን ዘርፎች አንዱ ክፍል ነው። ሀያ ማለት አው አይን አፋርነት እንደማለት ነው። አንድ ሰው እንግዲህ ባለጌ በሚሆንበት ጊዜ የሚያስነውረውን ነገር ሁሉ ይሰራ ወይም ሲናገር አያፍርም፣ እንደው ደስ ያለውን ነገር ነው። ጨዋ ሰው ግን መዝኖና መጥኖ ነው የሚናገረው። እንደዚህ ካልኩኝ ሰዎች ይቀየሙኛል፣ እንደዚህ ካደረኩኝ ምን ይሆናል የሚለውን ውጤቷን ሂሳብ አድርጎ ነው የሚናገረው ማለት ነው። ያ ሀያ ይባላል፣ ክብሩን መጠበቅ ማለት ነው፣ ወይም ጨዋነት ይባላል። ይህ ጨዋነት እንግዲህ ሰው ሁልጊዜ የሚያስነውርህን ነገር፣ በሰው ዘንዳ ትዝብት ላይ የሚጥልህን ነገር እንዳይታይብህ መጠንቀቅ ማለት ነው። ያ የኢማን ውጤት ነው። ኢማን የሌለው ሰው ግን የፈጠረውን ጌታ ያልፈራ ማንንም አይፈራም። ይሄ ነውር ነው ምናምን ነገር አያውቅም ማለት ነው። ስለዚህ ሀያ የኢማን አንዱ ዘርፍ ነው። ሀያ የሌለው ሰው ሀያ ሲጎልህ ኢማንህ እንደጎደለ ቁጠረው ማለት ነው። ስለዚህ ሀይ መሆን በጃሂል ዘንዳ እንደ ፈሪ ነው የሚታየው ማለት ነው። አይናፋር ከሆነ ሰው ፊት ሰውን ማናገር፣ ትኩር ብሎ ማየት ያፍራል እንትን ያለው ሰው ማለት ነው። አይናውጣ ሰው ግን ከፍ ዝቅ አድርጎ ያይሃል ማለት ነው፣ ምንም ሳይፈራ። የማን አይናውጣ ነው ይላልና ሰውየውም ይቀየመዋል ማለት ነው። ይሄ እንግዲህ የኢማን አካል ነው። ምክንያቱም ኢማን ሁሉ ነገር ሂሳብ አድርገህ እንድትሰራ ነው የሚያዝህ ማለት ነው። አላህ የወደደውን ነገር ሁሉ በሰራ ቁጥር አጅር እንደምታገኝ፣ የጠላውን በሰራ ቁጥር ቅጣት ጥያቄ እንደሚመጣብህ፣ ሰውን የሚያስቀይም ነገር ከሰራህም በሁቁቅ እንደምትጠየቅ ሂሳቡ ኢማን ጋር ይገናኛል ማለት ነው። የእነዚህ ሁሉ እንግዲህ ከትረተ ጡሩቂል ኸይር የሚለውን ያንጸባርቃሉ ማለት ነው። የኸይር ስራ ዘርፎች እና መንገዶች በጣም ብዙ ናቸው። አንዱን ቢያቅትህ አንዱን ሞክር ማለት ነው። አልቢድዑ ሚን 3 ኢላ 9፣ ቢድዕ የሚባለው አነጋገር ከ3 እስከ 9 ላሉ ቁጥሮች ነው። እና አልኢማኑ ቢድዑን ወሰብዑን ቢድዑን ወሲቱን አለ። ከ60 በላይ እንግዲህ 3 ሊሆን ይችላል፣ 4 ሊሆን ይችላል፣ 5 ሊሆን ይችላል። ቁራጭ ቁጥር ማለት ነው። ሸራፋ ቁጥር ቢድዕ ይባላል። እና ቢድዕ ቢከስር الباء ወፈትሃ በድዑን ተብሎም ተቀርቷል ማለት ነው። ግን ጥርጣሬ የገባው ቁጥሩ ነው። 60 ከምናምን ይበሉኝ 70 ከምናምን ይበሉኝ፣ ያው 60 ከምናምን የሚለው ተረጋገጠ ነው። የከፍተኛው ቁጥር ላይ ነው ጥርጣሬው ያለው ማለት ነው። ስለዚህ እነዚህ ሁሉ ነገሮች ከኢማን ጋር ተዛምዷላቸውና እነዚህን ነገሮች በሰራህ ቁጥር ላኢላሃ ኢለላህን እያዳበርክና እያንሰራፋ ነው ማለት ነው። እነዚህ ነገሮች እየቀነሱ በሄዱ ቁጥር ግን ዛፉ ያው ቅርንጫፍ አልባ ይሆናል፣ ቅጠል የሌለው ይሆናል፣ ግንድ ብቻ ይሆናል። ግንዱም ተደርቆ ትንሽ በኋላ ተጥቅም ውጭ ሊሆን ይችላል። ያ እንግዲህ እንክብካቤ ሳረቅ ኸይር ስራ ባበዛ ቁጥር ኢማንህ ይወፍራል፣ ይዳብራል ማለት ነው። እሱ በቀነሰ ቁጥር ደግሞ ያ ግንዱ ራሱ አደጋ ላይ የሚወድቅበት ደረጃ ሊመጣ ይችላል እየቀነሰ ሲሄድ ማለት ነው። አልዓሽር
وعنه أن رسول الله صلى الله عليه وسلم قال: بينما رجل يمشي بطريق اشتد عليه العطش فوجد بئرا فنزل فيها فشرب، ثم خرج فإذا كلب يلحث يأكل الثرى من العطش، فقال الرجل: لقد بلغ هذا الكلب من العطش مثل الذي كان قد بلغ مني، فنزل البئر فملأ خفه ماء ثم أمسكه بفيه حتى رقي، فسقى الكلب فشكر الله له فغفر له.
ሸከረ አላህ ብሎ ሐረከው እንዴ ስተት
فشكر الله له فغفر له. قالوا: يا رسول الله، إن لنا في البهائم أجرا. فقال: في كل كبد
ረጥበቲን
رطبة أجر. متفق عليه. وفي رواية للبخاري: فشكر الله له فغفر له فأدخله الجنة. وفي رواية لهما: بينما كلب يطيف بركية قد كاد يقتله العطش إذ رأته بغي من بغايا بني إسرائيل فنزعت موقها فاستقت له به فسقته فغفر لها به. الموق الخف، ويطيف يدور حول ركية وهي البئر.
አልዓሽር አሁንም አስረኛው ሪዋያት አቡ ሁረይራ ነው እና የሚቀጥለው አነ ረሱሉላህ ሰለላሁ ዐለይሂ ወሰለም ቃል በይነማ ረጁሉን የምሺ ቢጠሪቂን አሉ። ሰውየው በበረሃማ ቦታ ይጓዛል እና በጣም አድካሚ ረጅም መንገድ እየተጓዘ ሄዶ ውሃ ሲጠማው የጉድጓድ ውሃ ያለበት ቦታ ያቅ ነበርና እዛች ጉድጓድ ውሃ ካለች ብሎ ጎራ ይላል ማለት ነው። እና ውሃ በጣም ጠማው። እሽተደ አለይሂ العطش ውሃ ጥማቱ ሲጠናበት እስቲ እዛች ጉድጓድ ውሃ እዛች አካባቢ ነበረችና ሄጄ ልይ ብሎ ጎራ ብሎ ሲያይ فوجد بئرا فنزل فيها እና ያው ጉድጓድ ውሃ አለ፣ ግን እርቀት አለው ውሃው ወደ ታች ጥልቀት ነው ማለት ነው። እንደ ደረጃ አላት መረጋገጫ፣ በዛች እየተፍጨረጨረ ወረደ ማለት ነው። ፈሸሪበ እና እዛ ወረደና እቃም ስላልያዘ እዛ ውሃ አለበት ሲደርስ ያው በእጁ ጠለፍ ጠለፍ እያረገ ጠጣ ማለት ነው። ከዛ ጥማቱን ሲወጣ ثم خرج በዛች በደረጃዋ ላይ እየተፍጨረጨረ እንደገና ወጣ። فإذا كلب يلهث يأكل الثرى ልክ ጉድጓዱ አፋፍ ላይ ሲደርስ ውሻ መጥቶ በውሃ ጥም ተቃጥሎ ጅራቱን እየቆላ ይጮሃል ማለት ነው። እና ጉድጓዱ ጥልቅ ነው። እዛ ከገባ መውጣት እንደማይችል አውቋል ውሻው ማለት ነው። ውሃ ጥሙ ደግሞ አስገደደው። ሰዎች ውሃ በባሊ ሲያወጡ ጉድጓዱ ከንፈር ላይ ይንጠባጠባል፣ እርጥበት ይኖራል አይደለም? ያችን እርጥበቷን ጭቃዋን ይልሳል ከጥማቱ ብዛት የተነሳ ማለት ነው። አላህ እንግዲህ ለሁሉም ሰክሮለት ነው። እሱም በውሃ ጥም ሊሞት ነበር። ለሰውየውም ሊምረው ስለፈለገ እሱ ሲፈልግ ይደብራታል ማለት ነው። ያንን ጭቃ እየላሰ ሲያገኘው ምን አለ? በጣም ሰውየው ስሜቱ ተነካና ደነገጠና فوجد بئرا فنزل فيها فشرب ثم خرج فإذا كلب يلهث ማለት ምላሱን ጉልጉሎ ያለከልካል በውሃ ጥም ተቃጥሎ። يأكل الثرى በዛ በጉድጓዱ ዳርዳር ያለውን እርጥበትም ይልሰዋል፣ ጭቃው ጭምር ይበላዋል ማለት ነው። من العطش فقال الرجل ይሄንን እንግዲህ የውሻውን ጥማት ያየው ሰውዬ ምን አለ? لقد بلغ هذا الكلب من العطش مثل الذي كان قد بلغ مني። እኔ ከትንሽ ደቂቃዎች በፊት በውሃ ጥም በጣም ሰክሬ ነበር የመጣሁት። እግርና እጅ ስላለኝ ያው ተፍጨርጭሬ ወርጄ ያው ጠጣሁኝ። ይሄ ውሻ ደግሞ ልክ እንደኔው ተጠምቷል። አሁን ምን ላድርገው ባካችሁ፣ ምን ይብቃኝ፣ እቃ ያዘ በምን ያውጣለት ብሎ ተጨነቀ ማለት ነው። በእኔ ላይ የደረሰ ከባድ ውሃ ጥም በዚህ ውሻ ላይ ደርሷል። አሁን አይኔ እያየ እንደዚህ ጅራቱን እየቆላ ትቼው ብሄድ አላህ ይቆጣብኛል። ደግሞ ለመርዳት ምን ብዬ እንዴት አድርጌ ልርዳው ብሎ ተጨነቀ። ሰው ታሰበ መፍትሄ ያጣምና ትንሽ ካሰበ በኋላ የሆነ ነገር ትዝ አለው ማለት ነው። የለበሰው ሽፍን ጫማ ነበረ። ስለዚህ በሽፍን ጫማዬ ቀድቼ ማምጣት አለብኝ አለና ተመልሶ ወረደ ወደ ውሃው ማለት ነው። ያንን ሽፍን ጫማውን ሞላውና በውሃ ማሰሪያዋን በከንፈሩ አንጠልጥሎ በእጁ እንግዲህ በጣም ገደል ነው ቦታው፣ እየተፍጨረጨረ ውሃውን በአፉ አንጠልጥሎ ይዞ ወጣ ማለት ነው። አላህ ሽቶለታል። በዛ መልክ ያ ውሻ በዛ በኹፍ ተሞልቶ የመጣለትን ውሃ ጠጣ ማለት ነው። ጥማቱ ተወገደ። ያኔ እንግዲህ ይሄም ሰውየው ረካ፣ አልሐምዱሊላህ አንድ ኸይር ነገር ሰራሁኝ አለና መንፈሱ ረካ ማለት ነው። ፈመላአ ኹፈሁ ማአን ثم አምሰከሁ ቢፈሚሂ ማለት ነው። ውሃውን ሽፍን ጫማውን ከሞላው በኋላ ማሰሪያዋን በአፉ አንጠልጥሎ በእጁ እየተመጨረጨረ ወረደ ወጣ። ሐታ ረቂየ ማለት ሐታ ሶዒደ ጉድጓዱ አፋፍ ላይ ወጣ ማለት ነው። ውሻው አለበት። ፈሰቀል ከልባ በዛ በሽፍን ጫማው ቀርቶ ያመጣውን ውሃ ለውሻው አጠጣ። ፈሸከረ الله له ይህን አድራጎቱን አላህ አደነቀለትና ፈገፈረ له በቃ አንተ አዝነሃል ለዚህ ነፍስ የተቸገረ ነፍስ ገላግለሃልና እኔም ይቅር ብዬሃለሁ አለና እድሜ ልኩን ይሰራ የነበረው ወንጀል በሙሉ አላህ ሰረዘለት ማለት ነው። እና ይሄ እንግዲህ ትልቅ ነገር ኸይር ስራ ትንሽም ቢሆን አትናቁ፣ ግዴለሽነት ጥሩ አይደለም። ይችን ብሰራ ምን ታረጋለች አትበል። ምናልባት በዛች ሰበብ ይሆናል አንተ የምትማረው ማለት ነው። አንዳንድ ጊዜ በጣም ትልቅ የተባለው ስራ ወይ ኢኽላስ ይጎድለዋል ወይ ራእይ ይገባበትና ብዙ ሰርተህ አለኝ ብለህ የምትኮራበት ስራ ከንቱ ሊሆን ይችላል። ትንሿ ስራ ግን እንዲሁ ዝም ብለህ እንደ ቀላል ትሰራታለህ፣ አታስታውሳትም፣ እንዳውም ነገ ረስተሃታል። አላህ ዘንድ ግን ትልቅ ቦታ ይዛ ትገኛለች ያቺ ነገር ማለት ነው። ሪያ የላ ሱምዓ ሚና የለባትምና ማለት ነው። እና አላህ ያንን እንግዲህ አድራጎቱን አይቶ የሰውየው ለውሻ ያደረገውን ርህራሄ አዘነለትና ማረው። ቃሉ ያ ረሱላላህ ኢነ ለና ፊል በሃኢሚ አጅራ አሉ። ይሄን ሲነግሯቸው አሃ ለካ በዚህ ይሄ ሰውዬ ይሄንን የተጠማ ውሻ በጫማ ውሃ ቀርቶ አምጥቶ ስላጠጣ አላህ ማረው ነው የምትሉን? አዎ። ስለዚህ እንስሳዎችም እንደዚህ ሲራቡ ሲቸገሩ ተረዳናቸው አጅር እናገኛለን ማለት ነው አሏቸው።
ሲሏቸው አዎ። فقال في كل كبد رطبة أجر፣ አንዲት እርጥበት ያላትን ጉበት ልትደርቅ ሲቃጣት ያደሰና ያንተን ውሃ ያጠጣ ትልቅ አጅር ነው ያለው። እንግዲህ ህይወት ያለው ነገር ሁሉ ጉበት አለው። ጉበት ደግሞ ያለ ውሃ አይኖርም ማለት ነው። ውሃ ጥም አይችልም፣ በቀላሉ ነው የሚጠቀመው ውሃ ጥም። ስለዚህ ያችን የተጠማች የተቃጠለ ጉበት አንድ ጠብታ እንኳን ውሃን ያበረደላት በዛ ትልቅ አጅር ነው እኮ የሚገኘው በማለት አረጋገጡ ማለት ነው። وفي رواية للبخاري فشكر الله له فغفر له فأدخله الجنة የሚል ጨምሮበታል የቡኻሪ ሪዋያ። እንግዲህ ምህረቱ ቀላል አይደለም ማለት ነው። የሰራት ትንሽ ስራ ናት፣ ግን አንድ ወንጀል ሁለት ወንጀል አይደለም የተማረው፣ በህይወቱ ያፈራውን ወንጀል ሁሉ በሙሉ ነው የሰረዘለት። ለጀሃነም ይዳርገው የነበረ ከባድ ከባድ ወንጀል ነበረ። ያ ፋይል ተዘጋና وأدخله الجنة ወደ ጀነት ግባ የሚል ፍቃድ ተሰጠው ይላል ማለት ነው። ይሄም እንግዲህ በጣም ትልቅ ነገር ነውና ለጥቅቅኖች፣ ለጥጫኖች ሳይቀር ለጉንዳኖች፣ ለወፎች፣ ለተቸገረ ነፍስ በቃ አንድ ነገር ካደረክ በዛ የምታገኘው ነገር ምናልባት አንተ ሳታስበው እዳህን የሚጨርስ ሊሆን ይችላል ማለት ነው። رواية لهما بينما كلب وفي رواية لهما በሌላው ሪዋያ ደግሞ ይሄንን ሐዲስ በሌላ በኩል በሴት በኩል መጥቷል ደግሞ ማለት ነው። بينما كلب يطيف بركية ይላል ይሄኛው ሪዋያ ደግሞ። ሰው ውሻው አሁንም ውሃ ጥም ይዞታል። ጉድጓድ ቦታ ውሃ ጉድጓድ ያለበት ቦታ ያቅ ነበርና ባለቤቱ ጋር እየመጣ በሌላ ጊዜ እየቀዳ ይሰጠው ነበር። አሁን ብቻውን ነው ያለው፣ ባለቤቱ የለም። ያ ጉድጓድ ቆልቁሎ እንደዚህ ሲያየው ውሃው ሩቅ ነው፣ ጥልቀት ነው ያለው፣ መግባት አይችልም። ውሻ ተገባ እንደማይወጣ ያውቃልና ማለት ነው። እዛ እየተንሰቀሰቀ ዙሪያውን ይዞረዋል። ጧፍ ምን ይብቃኝ እያለ ተቅነዝንዞ ማለት ነው በጥማት። እና ረክይ ማለት የወትሮ ጉድጓድ የተረሳ የወትሮ ጉድጓድ እንግዲህ ሰው ሲጠቀም ይኖርና ወይ ቦታውን ለቆት ይሄዳል። ጉድጓዱ በላዩ ላይ ዛፍ ቅጠል ምናምን እንትን ይልበትና አዕዋፎች እንስሳዎች ይጠቀሙበታል ማለት ነው። እዛ ውሃ እንዳለ ነው። አሁን የውሻም እንግዲህ ወትሮ ያንን ነገር ያቅ ስለነበር አሁን ያለ ባለቤቱ ሲመጣ እንዴት ብሎ ይጠቀም? ውሃውን ሊያገኘው አልቻለም ማለት ነው። ያኔ ዙሪያውን እየዞረ ይጦውፈው ጀመር ጉድጓዱን። የዛ የጉድጓዱን ከንፈር ደግሞ የውሃ ሽታ ስላለው እሱን መላስ ጀመረ ማለት ነው። አሁን ቅድም ወንድ ነበር፣ አሁን ደግሞ ሴቷ መጣች በሌላ በኩል ማለት ነው። የበኒ እስራኤል ሸርሙጣ የታወቀ ሸርሙጣ ነበረች ባለጌ። እሷ እንደዚሁ ውሃ እንደ ጉድጓድ አጠገብ ስታልፍ ውሃ ጠምቷት ነበርና ገብታ ጠጣ ስትወጣ እሷም እንደዚሁ የተጠማና የተቸገረ ውሻ አገኘች ማለት ነው። من بغايا بني إسرائيل ተእስራኤል ዘር የሆነች በጣም የታወቀች ሸርሙጣ ናት ማለት ነው። በፋሂሻ ላይ የምትኖር ሁልጊዜ ማለት ነው። فنزعت موقها ማለት خفها ማለት ነው። እሷም ሽፍን ጫማ ለብሳ ነበርና የውሻ ተጠምቶ ስታየው ያን ሽፍን ጫማዎቿን አወጣችና እሱን ይዛ ወርዳ ቀዳች በዛ ማለት ነው። فاستقت به ውሃውን ሞልታ ያው አንጠልጥላ አወጣችና ለዛ ለተጠማ ውሻ አጠጣች። ፈሰቀቱ ፈገፈረ ለሃ ይህንን በማድረጓ እድሜ ልኳን በዚና የኖረችን ሴትዮ ነፃ አድርጌሻለሁ አላት አላህ Subhanahu Wa Ta'ala። ይሄ እንግዲህ በጣም ቀላል ነገር አይደለም። ዚና ሚን አክበር الكبائر ከሚባሉት ወንጀል ነው። እንኳን እድሜ ልኩን እንደዚህ የለየለት ይቀርና አንድ ቀን እንኳን ተሳስቶ ዚና ካረጋ አንድ ሰው በ5 ደቂቃ ሊያልቅ ይችላል። አላህ ካልማረው በቀር ጀሃነም ያስገባል። አንድ በ5 ደቂቃ ስህተት ማለት ነው። ያንን እንግዲህ እሷ ስንት አመት እድሜ ልኳን የኖረችበት በብልግና በዚህ አጋጣሚ ይሄን የተራበ የተቸገረ እንስሳ በመርዳቷ አላህ ይቅር አላትና ነፃ አደረጋት ጀሃነም ይላል። አረክየቱ هي البئر القديمة الحادي عشر عنه አሁንም 11ኛው ከአቡ ሁረይራ ነው። عن النبي صلى الله عليه وسلم قال لقد رأيت رجلا يتقلب في الجنة من شجرة قطعها من ظهر الطريق كانت تؤذي المسلمين. سبحان الله የሚገርም ነው። ሰውየው ደግሞ እንደዚሁ በመንገድ አልፎ ይሄዳል። መንገድ ዳር የበቀለ ሾካማ ዛፍ አለ። ይሄ ሾካማ ዛፍ አንዱ ቅርንጫፍ ወደ ታች እንደዛ ጎንብሶ መጥቶ የሚተላለፉ ሰዎች ልብሳቸውን ይዛል፣ ጠጉራቸውን ይዛል፣ ይመነጭቃቸዋል። ሳያውቁት እንግዲህ በችኳሎ ሲሄዱ ያነቁረዋል ማለት ነው። ይሄ ሰውዬ ዛፍ ተላላፊዎቹን እንደዛ ይሄ ሾኩ እየወጋቸው ሲያይ እንዴ ዛፍ ለምንድነው በሰው ላይ ችግር የሚያደርሰው ብሎ መጥረቢያ አዘጋጅቶ መጣና ቅርንጫፉን ቆረጠው፣ ወደ መንገዱ የተንጠለጠለውን ማለት ነው። ዛፉን አይደለም የቆረጠው፣ በመንገዱ ላይ እንደዛ አንዣቦ የነበረውን ሰው ይሟጭር የነበረውን እንዲቀረጠፈና አስተካከለው ማለት ነው። ከዛ በኋላ ሰዎች በዛ ሲያልፉ ያ የሚወጋቸው ነገር ቀራላቸው ማለት ነው። ያችን በማድረጉ ብቻ አላህ Subhanahu Wa Ta'ala አሁንም ምህረት ሰጠው ማለት ነው። በዛ ሰበብ ጀነት ሩሁ ገብታለች። ያው አካል የሚገባው ማንኛውም ሰው በአካል ጀነት የሚገባው የውመል ቂያማ ሲሆን ነው። ግን ጥሩ አላህን የሚያስደስት ስራ የሰራ ሰው ልክ እንደሞተ ነፍሱ ጀነት ገብታ እንድትጎበኝ ይፈቀድላታል፣ በአዋፍ መልክ ሆና ማለት ነው። እና በዛ ሰበብ ጀነት የገባ ሰው አይቻለሁኝ አሉ። في شجرة قطعها من ظهر الطريق كانت تؤذي المسلمين፣ ኃላፊ አግዳሚዎችን ሙስሊሞች እየወጋች ወይም እየሟጨረች ያስቸገረችውን የዛፍ ቅርንጫፍ ቀርጠፍ አድርጎ በመጣሉ በዛ ሰበብ ጀነት ያገኘ ሰው አይቻለሁ ብለው ተናገሩ ይላል። وفي رواية مر رجل بغصن شجرة፣ ሰውየው የዛፍ ቅርንጫፍ ወደ መንገዱ ላይ ተንዘራፎ ኃላፊዎችን እየሟጨረ አየው። على ظهر طريق ማለት في وسط الطريق فقال والله لأنحين هذا عن المسلمين አለ። ይሄ ዛፍ በመንገዱ ላይ በሙስሊሞች መተላለፊያ ላይ ሰውን እየሟጨረ አስቸግሯልና ነገ መጥረቢያ ይዤ መጥቼ ይሄን ነገር ማስወገድ አለብኝ ብሎ ወሰነ ማለት ነው። لا يؤذيهم እና ካሁን በኋላ ይሄን ሾክ ሰዎችን እንዲሟጭር አልፈቅድለትም አለና በዛ መሰረት መጥረቢያውን ይዞ መጥቶ ያን ቅርንጫፍ ቆርጦ ጣለ ማለት ነው። فأدخل الجنة፣ በዛ ሰበብ አላህ ጀነት ግባ ተባለ። በጣም የሚገርም ነገር ነው። አንተ በምን እንደምትማር አታውቀውም ማለት ነው። ሁሉን ኸይር ስራ መሞከር ነው። አላህ Subhanahu Wa Ta'ala ላንተ የቀደራት ሰበብ ትንሽ የተናቀች ነገር ልትሆን ትችላለች የምትማርባት፣ ወንጀል ከባድ እንኳን ቢሆን፣ አንተ ግን ትልልቅ ስራ ነው ብለህ የተኩራራህበት በሆነ ምክንያት ሊወድቅ ይችላል ማለት ነው። ኢኽላስ ሊጎለው ይችላል፣ ሪያ ሊገባበት ይችላል፣ ሱምዓ ይኖራል፣ መን ይኖራል፣ ዑጅብ ይኖራል። እነዛ ሁሉ እንግዲህ ጸረ ኢማን ናቸው ማለት ነው። ግን ጥቅቅን ነገሮች ላይ ብዙ ጊዜ መጀመሪያ ንቀህ ታልታውካቸው ተሰራሃቸው በኋላ አታስታውሳቸውም። እንዲህ አድርጌያለሁ ብለህ ትንሿን ነገር አታወራም። እኔ እኮ በመንገድ ዳር ሳልፍ አንድ ቅርንጫፍ አስወግጃለሁ ብለህ ትናገራለህ። ማንም አይቆጥራትም፣ ትዝም አትልህም ማለት ነው። ያቺ ነገር ግን አላህ ጋር ትልቅ ፋይል ይዛ ትቀመጥልሃለች ማለት ነው፣ ሳታስበው። ኋላ ይሄ የጀነት ውስጥ ልዩ ቦታ ተዘጋጅቶ ስታየው ገና ባሻካሪ እንደ ፀሐይ እየበራ ያንተ ህንጻ ማሻአላህ ማን ያታደለ ሰው ነው ባካችሁ፣ ይሄ ለማንም ይሆን ነው ስትል ያንተ እኮ ነው ይልሃል። እኔ ይደነግጣል፣ ቀልድብኝ ይመስለዋል። እኔ እንኳን ይሄን የመሰለ ቤት ቀርቶ እንደው አንድ ኩሽናም ባገኘው እያልኩ ነው። አረ ያንተ ነው እንዴት ምን አድርጌ ያንዴ እንዲ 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 አላደረክም እንዴ? ያ ነገር ይሄን ያህል አወጣ። አሁን የአላህ ገበያ ነዋ፣ ምን ችግር አለ? አላህ ዋጋው አነሰ እዛ አይደለም እኮ ለሱ ብለህ መስራቷን ብቻ ነው የሚፈልገው እሱ። በዛ ምክንያት አላህ Subhanahu Wa Ta'ala እንግዲህ ለተለያዩ አስበውትና ከስበውት ጭራሽ ትዝ ብሏቸው የማያውቀውን ደረጃ የሚያገኙ አሉ በትንሽ ነገር ማለት ነው። እና በአንድ ወቅት የማን ነው ኢማሙል ገዛሊ በጣም የታወቁ من علماء الإسلام ናቸው። ኢህያኡ ዲን እንትን የእስላሚ የሚባለው ኪታብ ባለቤት ማለት ነው። በዚያቸው ወደር የሌላቸው አሊም የሚባሉ ናቸው፣ አፍጋኒ ናቸው። እሳቸው አንድ ጓደኛቸው ካለፉ በኋላ በምናም አየኋቸው አለ። እንዴት ነው ጌታ ምን አደረገ ማረ ሆይ ስጠይቀው አዎን አለኝ አለ። አልሐምዱሊላህ አዎን ጥሩ ቦታ ነኝ ያለሁት ሲል በምን ማረህ? ስራቸው በጣም በብዙ የታወቁ በአለም ደረጃ ከሚታወቁት አሊሞች አንድ ናቸው። በዕልሙ በዚክሩ ቢሆን በተቅዋው በሁሉም የሚበለጡ አልነበሩም። በተእሊፉ ስንት ኪታብ ያዘጋጁ ናቸው። በተለይ ታዋቂው ኪታባቸው ኢህያ ዑሉሚዲን አልኢስላሚ የሚለው እና በምንድነው የማረከ? ብዙ ስራ ያው እንደሰራ እናውቃለን። እንደ ወሳኝ ሆና ነጥብ ያመጣችልህ ምን አይነት ስራ ናት ብለው ብዬ ጠየቅኩት አለ። ባይገርምህ በጣም ያው ለመንገር የሚከብድ ነው፣ ያሳፍራል አለ። እድሜ ልኩን 70-80 ዓመት የሰገደው ሶላት አለ፣ የጾመው ረመዳን አለ። እኔ የማርኩህ አንድ ቀን ኢህያው ዑሉሚዲንን ስጽፍ ወትሮ ሰዎች እንግዲህ በእንትን በቃሩራ ውሃ ይነክሩና ጥላት ያደርጉና እንደዚህ እያጠቀሱ ነው ኪታብ የሚጽፉት። እና እዛ ቃሩራ ላይ በእንጨት እየጠቀስኩኝ ስጽፍ ኪታቡን ዝንብ መጣችና እንትና ቀለሟ ላይ ቁጭ ብላ መጠጣት ጀመረች አሉ። ቀለሙን ተተንቀሳቀስኩኝ ደንግጣ ትበራለች ብዬ አቆምኩላት እስከምትጠግብ ድረስ አሉ። እንዲህ ብዬ ጨርሳ ስትሄድ መጽሐፌን ቀጠልኩኝ። በዛች ነው የማርኩህ አለኝ። ሱብሃንአላህ። ያ ሁሉ እንግዲህ አላህ ሰበብ ናት፣ በዛች ነው የምትማረው ብሎ ቀድሯል ወትሮው ነው ማለት ነው። ያችን ባያደርጓት ኑሮ ቆሻሻ ብለህ ወዲያው እንትን ብትላት ከስራህ ነበር ማለት ነው። አትናቅም፣ መልካም ስራን አትናቃት ትንሽም ብትሆን። ምክንያቱም ያንተ ነጥብ የምትመጣው እዛች ላይ ሎተሪ ናት ማለት ነው። የሰራው ሁሉ ስራ እንደሰራው ብቻ ውጤት አገኛለሁ ብለህ አታስብ። ተስፋ አድርግ፣ ተስፋው ችግር የለውም። ግን እኛ ብዙ ጊዜ አለኝ ብለን የምንኮራበት ስራ ጥርጣሬ እንኖር ግባ። ምክንያቱም ያን ስራ እኛ ስናደንቀው አላህ ዘንዳ ወድቆ ሊሆን ይችላል ማለት ነው። አንድ ትንሽ ነገር ግን ጥቅቅን ነገር ሳታስባት የምትሰራት ግን ያቺ ትልቅ ቦታ ይሰጣታል በአጋጣሚና በዛ ምክንያትም ይሆናል የምትማረው ማለት ነው። እና በዚህ መልክ እንግዲህ አሁን የተጠቀሱት ሁሉ በሙሉ ሰው ዘንዳ ይዝግባ የሚባሉ ነገሮች አይደሉም፣ የተናቁ ነገሮች ናቸው። ግን አላህ ደግሞ Subhanahu Wa Ta'ala የኢባዳው መብዛትና መክበዱ ሳይሆን በጥራት ላይ ነው እሱ ሁልጊዜ የሚያተኩረው። በጥራት ላይ አላ ሊላሂ ዲኑል ኻሊስ ይላል። ንጹህ የሆነች ነገር ሌላ ነገር ስሜት ሪያ ሱምዓ የሌለባት ነገር ከሆነ ትንሿን ብትሆን እሱ ዘንዳ ትልቅ ቦታ የሚሰጣት እሷ ናት ማለት ነው። እና በኢኽላስ የሚሰሩ ስራዎች ትንሽ አይባሉም። የምትሰራቸው ስራዎች ለአላህ ብለህ ስለሰራሃቸው ብቻ ዋጋቸው ከፍ ይላል። ግን ሌሎች ስራዎች ዝም ብሎ ልማዳዊ ይሆናል ማለት ነው፣ እንደ ባህል ይሆንብናል። በአሁኑ ጊዜ አሁን ቀን በቀን እንሰግዳለን፣ እንደ ልማድ ሆኖብናል። በኹሹዕ አይደለም የሚሰገደው፣ ግን ባህላዊ ሆኗል። ያው መስገዱን እንሰግደዋለን። ምን ያህል አላህን ያስደስታል የሚለው ግን ጥያቄ ነው ማለት ነው። ግን አንድ ሰው ውዱእ አድርጎ በኹሹዕ ወስዋስ ሳይኖረው ሁለት ረካዓ ከሰገደ ያለፈው ይማርለታል ይላል። ሶሒህ የሆነ ሐዲስ ነው ራሱ። ሁለት ረካዓ ብቻ። ኢነማ የተቀበሉ አላህ ሚነል ሙተቂን። አላህን ፈርቶ አንድ ሰው ከልብ የሚሰራት ነገር ትንሽም ብትሆን እሷ ናት እንግዲህ እንትን ታርጋ የምትመታው ማለት ነው። እና እንግዲህ አላህ ፈቃዱ ከሆነ ያም ትልልቅ የሚባለውም ያው አያስፈልግም ማለት አይደለም፣ እሱ አስፈላጊ ነው፣ ግዴታም ነው። ግን ከዛ ተጨማሪ ነገሮችንም መናቅ የለብንም። ስለዚህ ዒባዳ የተባለ ሁሉ ፈርድ አለው፣ ሙስተሐብ አለው። እና ፈርዱ ምናልባት ተሰራኸው ኹሹዑ ምን እንኳን ቢጎል መስኡልያው ይወርድልሃል፣ ዋጅብነቱ ይቀራል፣ እንደተውከው አድርጎ አይቆጠርብህም። ቀቡሉ ላይ ግን የናካት ያቺ ሁለት ረካዓ ትንሿ ሱና ልትበልጠው ትችላለች፣ ኹሹዕ አለ ማለት ነው። እና በዚህ መልክ የኸይር ስራዎች እንግዲህ ዘርፎች ብዙ ናቸው። አላህ ቸር ነውና በሆነ ምክንያት ብቻ ሊምርህ ይፈልጋል። እችንም ሞክር፣ እችንም ሞክር፣ እችንም ሞክር ይልሃል። በመጨረሻ ግን ያቺ የምትጠድቅባትን የሆነ ነገር ተሰሰራ እዳህ ያልቃል ማለት ነው። እሺ ወፊ ሪዋየቲን ለሁም አሁንም በይነማ ረጁሉ የምሺ ቢጦሪቅን ወጀደ ጉዝነ ሸውቂን አለ ጠሪቅ ፈአኸረው ፈሸከረ አላሁ ለሁ። ቀጥሎ قال قال رسول الله صلى الله عليه وسلم من توضأ فأحسن الوضوء። አንድ ሰው ውዱእ አደረገ፣ ውዱኡን አሳመረ አለ። አሁን እዚህ አህሰን ላይ ናት ነጥቧ። ውዱእ ማድረጉ አይደለም፣ ውዱእ ያደርጋል ማንም ሙስሊም በየቀኑ። ግን ውዱኡን አስተካከለ። አንዳንድ ጊዜ በችኮላ ዝም ብለህ ሎብ ሎብ አድርገህ እጅ ላይ ወይም እግርህ ተኋላ ተረከዝ ላይ ውሃ ያልነካው ይታያል። ያ ከሆነ ما حسن الوضوء ውዱእ አላማረ። ውዱእ ታልተሟላ ደግሞ لا صلاة إلا بالطهارة፣ ጧሃራ ሶላቱም ውድቅ ነው የሚሆነው። ስለዚህ فأحسن الوضوء ውዱኡን አሳመረ፣ አስተካከለ፣ ኢስባግ አደረገው ማለት ነው። ثم أتى الجمعة ከዛ ጁሙዓ ሶላት ሰግዳለሁ ብሎ ውዱኡን ታረገ በኋላ መጣ። فاستمع ኸጢቡ ኹጥባ ሲያረግ በአደብ በደንብ ሳይንቀሳቀስ አዳመጠ፣ በሙሉ ስሜት ማለት ነው። ወአንሶተ በመሃልም ሳያንሾካሾክ ጸጥ ብሎ ይህንን ካደረገ ይቺ እንግዲህ ቀላል ስራ ናት። የተወሰነ ግማሽ ሰዓት የማይወስድ ስራ ነው። ግፋ ቢል ግማሽ ሰዓት ወይም አንድ ሰዓት ሊሆን ነው ለጁሙዓ ገብተህ እስከምትወጣ ድረስ ማለት ነው።
ይችን ያደረገ ሰው ፈርዱን አይደለም አሁን እና በሱናው ራሱ ያገኛል ማለት ነው። ፈርዱን ደግሞ ካደረገ የበለጠ ነውና አዳቡን ጠብቆ ኹጥባውን አዳምጦ በትክክል ከልቡ ከሆነ እነዚህን ነገሮች ያደረገው ወአንሶተ ጸጥ ብሎ አዳምጦ ተሆነ غفر له ما بينه وبين الجمعة ካሁኑ ከዛሬው ጁሙዓ አንስቶ ሳምንት ጁሙዓ ድረስ የምትሳሳተው ስህተት ቢኖር የዱቤ በቅድሚያ ተምሮልሃል ማለት ነው። ዛሬ ጁሙዓ ማታ ነው። ካሁን ጀምረህ እንግዲህ ልክ ሶላተል ጁሙዓን በአዳቡ በስርዓቱ ሰግደህ ከሆነ ከዛ ዕለት ጀምሮ ፋይል ይያዝልሃል ማለት ነው። እገሌ በሚቀጥለው ሳምንት ወንጀል ቢሰራ አይጻፍበትም ይባላል ማለት ነው። ሳምንት ሙሉ እንግዲህ አንተ ይሄን አድርጌያለሁና ብለህ ወንጀል መስራት የለብህም። ግን መጠንቀቅ አለብህ። ሰው ነህና ትሳሳታለህ። በአፍህ የማይገባ ትናገራለህ፣ በእጅህ የማይገባ ትጨብጣለህ፣ በዓይንህ የማይፈቀድ ታያለህ። እነዚህ ሁሉ ወንጀል ነው የምታፈራው በየደቂቃው ማለት ነው። እነዛ ነገሮች እንግዲህ ከሳምንት እስከ ሳምንት ሲዘገቡና ሲደመሩ ምን ያህል ዕዳ ያስከትሉብሃል። ግን ያችን በማድረግ ብቻ ጁሙዓህን በአዳቡ በማድረግ ብቻ የሳምንት ወንጀል በቅድሚያ ተምሯል ማለት ነው። ወዚያደቱ 3 አያም መመረቂያም አለው። ምን ሳምንት ብቻ፣ ሳምንት ማለት 7 ቀን ነው። 3 ቀን ይጨመርልህና በሳምንት ውስጥ ተዛ ተመጀመሪያው ጁሙዓ አንስቶ 10 ቀን እስከሚሞላህ የፈለከው ወንጀል እንኳን ቢያጋጥምህ ተምሯል ማለት ነው። ገና ሳሰራው እኮ ነው። ሱብሃንአላህ ወንጀሉ ሳሰራው ምህረቱ ተፈርሟል ማለት ነው። ያንን አላህ አውቋልና አስቀድሞ የ10 ቀን ወንጀል ያስምርልሃል። ይቺ ስራ ይቺ እንግዲህ 10 ቀን የስራዋ ከአንድ ሰዓት የበለጠ አይደለም። ግፋ ቢል ቤትህ ከቻልክ ያውም በውዶ ብቻ እኮ ነው። ጁሙዓ ደግሞ ትጥበት ሙተአኪር ነው። ታጥበህ ተሆነ ደግሞ ይጨምራል ሌላ ነገር ሙሉ ሰውነት ግን ከሆነ በውዶ እንኳን ብትሄድ ጁሙዓ ለመስገድ ከዛ ጀምረህ ኹጥባውን በአግባቡ ወደ ግራ ወደ ቀኝ ሳትገላመጥ ሳታንሾካሾክ በአደቡ ተወጣ። ከዛ ጀምረህ ሳምንቱ ጁሙዓ እዛው ሰዓት ድረስ እንደገና የሚቀጥሉ 3 ቀናት እስከ ሰኞ ድረስ የሰራሃቸው ሙኻለፋዎች በሙሉ ይማሩልሃል ይላል ማለት ነው። ወመን መሰል ሐሷ ፈቀድ ለጋ። ይችን አጅር ለማግኘት ግን ኹሹዕህና ጥንቃቄ ከፍተኛ መሆን አለበት ማለት ነው። ሌላው ቀርቶ ጢጠርን የነካ ሰው ውድቅ ይሆናል፣ ይፈርስበታል ማለት ነው። እንግዲህ ወትሮ ሰዎች እንዳሁኑ ዘመናዊ ምንጣፍ ላይ አይደለም የሚሰግዱት። መስጂዱ ራሱ አሸዋ ነው እና ሰው ስራ ሲፈታ እንግዲህ መጫወት እንትን ይላል። እዛ ቁጭ ብሎ ኹጥባውን እያዳመጠ ወይም እንትን እንዳለ ወይም ዝክር እያደረገ ደከም ሲለው ያ የሆነ ቆሻሻ እንደዚህ ያነሳል ወይም ጢጠሯ እንዲገለብጣታል። ያ ካደረግ ፈርሶብሃል ይላል። ለምን ኹሹዕ ጎደለች? ጢጠርም ሳትነካ ማለት ነው። በቋፍ ነው በጥንቃቄ ነው የምታደርገው ይችን ነገር ለማግኘት ማለት ነው። በአሁኑ ጊዜ እንግዲህ ጀጓሉን እያጫወተ ቁጭ ብሎ ቢጠሩት አይሰማም። ወሰፍነ ያለው ግን ልቦ ያለው የት ነው? አንዳንድ ጊዜ ኹጥባም እየተባለ እንጫወተዋል በጀዋላቸው ኸሳራ ሱብሃንአላህ እያለ እንደሌለ ሆነ ማለት ነው። ስለዚህ ጢጠር እንኳን እንደዚህ መንካት ጢጠር እንግዲህ ስጁድ የምታረግባት ቦታ ላይ ካለች ትወጋኛለች ብለህ ታስባለህ። ስለዚህ እንዲዘወር ታረጋታለህ። ያችን ካረክ እንኳን ይቺ ኩንትራት ፈረሰች ማለት ነው። ያን ሳታረግ ግን ተወጣት ከሆነ خلاص የ10 ቀን በማንህን ይዘህ ትወጣለህ ማለት ነው። ወመን መሰል ሐሷ ፈቀድ ለጋ። ጢጠርን የነካ ሰው አንስቶ የወረወረ አይደለም እኮ በጣቱ ነካ ታረጋት ራሱ ያ የተፈረመው ኮንትራት ፈረሰ ማለት ነው፣ ውድቅ ሆነ። الثالث عشر عنه أن رسول الله صلى الله عليه وسلم قال إذا توضأ العبد المسلم أو المؤمن شك من الراوي ነው። የሰሃቦች ጥንቃቄያቸው ሙስሊሙ ይበሉኝ ሙእሚኑ ይበሉ ከሁለት አንዱ አለ። ያው ነው ዝሮ ዝሮ አንድ ሰው ይህን ካደረገ ለማለት ነው የተፈለገው። ውዶ የሚያደርገው ወይም ምንጊዜ ሙስሊም ነው ሙእሚን ነው ከሁለቱ አይወጣም። ግን ያላሏት ቃል እንዳትገባባቸው ጥንቃቄ እና መን ከተበ አለየ የምትለው እንዳትመጣ ነው። ሙስሊሙ በሚል ቃል ይግለጡት ሙእሚኑ በሚል ቃል ይግለጡት ብቻ ከሁለት አንዱ አለ። እና إذا توضأ المسلم أو إذا توضأ المؤمن فغسل وجهه ውዶ ለማድረግ አስቦ ያው ፊቱን ሲያጥብ خرج من وجهه كل خطيئة نظر إليها። በፊቱ እንግዲህ ኃላፊ አግዳሚውን አጅነቢ ያያል ሰው። በዛ ውዶ በማረጉ በአይኑ ያፈራቸው ወንጀሎች በሙሉ ከፊቱ ላይ ይረግፋሉ ውሃው ጋራ ወይ መጨረሻዋ እንጥፍጣፊ ጋራ ወንጀል ተጠምቆ ይወርዳል ማለት ነው። አው مع آخر قطر الماء መጨረሻ ካገጭህ የሚንጠባጠበው ውሃ የመጨረሻውን ወንጀል ይዞት ይወርዳል ማለት ነው። فإذا غسل يديه እጆቹን ሲያጥብ ደግሞ خرج من يديه ከእጁ ላይ ይወጣል ወይም ይረግፋል። كل خطيئة كان بطشتها يداه مع الماء በእጅህ የነካኸው ወንጀል በእጅህ ያፈራኸው ወንጀል ካለ ከውሃው ጋር ይወርዳል። أو مع آخر قطر الماء ወይም ከመጨረሻዋ ጠብታ ጋር። فإذا غسل رجليه እግሮቹን ሲያጥብ ደግሞ خرج كل خطيئة مشتها رجلاه እግርህ ወደማይፈቀድ ነገር ሂዶ ከሆነ ወንጀል ተጽፎበት ነበረ። በዛ በውዶ ምክንያት ግን በእግርህ ያፈራኸው ወንጀል ይሰረዛል ማለት ነው። مع الماء ከውሃው ጋራ أو مع آخر قطر الماء ወይ ከመጨረሻው እንጥፍጣፊ ጋራ የመጨረሻው ወንጀል ይወርዳል። حتى يخرج نقيا من الذنوب። ሱብሃንአላህ። አንድ ጊዜ እንግዲህ ውዱ አድርገህ እስከምትነሳ ግፋ ቢል 5 ደቂቃ ነው። በዚች በ5 ደቂቃ ስራ ትክክለኛ ውዱ አድርገህ ከሆነ የተነሳኸው ልክ ስትነሳ በሙሉ የአካል ክፍል ያፈራኸው ወንጀል ሁሉ እዛው ረግፎ ይቀራል ቆሻሻው ጋራ ማለት ነው። አንተ ንጹህ ሆነህ ትነሳለህ። ገና ሶላቱ ሳትሰግድ ዒባዳው ሳታረግ ማለት ነው። ይሄ ሙቀዲማ ነው። ውዶ ያው ለሶላት መግቢያ እንጂ ራሱን የቻለ ዒባዳ አይደለም። ግን ይሄም በማድረጉ ብቻ ገና ሶላቱን ሳይሰግድ ወንጀሉ በዚህ ረግፎለታል። الرابع عشر عنه عن رسول الله صلى الله عليه وسلم قال الصلوات الخمس አሉ። አምስት ወቅት ሶላቶች ከፈጅር እስከ ዒሻ፣ والجمعة إلى الجمعة ዛሬ ጁሙዓ ሰግዶ ከሆነ የሚቀጥለው ጁሙዓ ደግሞ እንደዚሁ አዳቡን ጠብቆ ተሰገደ። ወረመዷኑ ኢላ ረመዷን የዘንድሮውን ረመዷን ጡሞ አጠናቆ እንደገና የሚቀጥለው ረመዷን ጋራ እስከሚደርስ ድረስ ያለው ጊዜ ሙከፍራቱ ሊማ በይነሁን እነዚህ ነገሮች በእነሱ መካከል ባለፈው ዘመን ውስጥ ያፈራኸው ወንጀል ካለ ያንን አሰራዥ ይሆናሉ። ኢዘ እጅቱኒበቲል ከባኢሩ በጣም ከባድ የሆኑ ወንጀሎችን ተጠንቅቀህ ከሆነ ይላል ማለት ነው። እንግዲህ ሁሉም ወንጀሎች እንዳቅማቸው ያስምራሉ ማለት ነው። ኸይር ስራዎች ትንሽም ከሆነ በዛው መጠን ያስምርሃል። ከመካከለኛም ከሆነ ዒባዳው ደግሞ የዛን ያህል ከፍ ያለ ይፈልጋል ማለት ነው። ከበድ ያለ ከሆነ ደግሞ ዒባዳውም እንደዛው ከበድ ማለት አለበት። እንደ በሽታና እንደ መድኃኒት ነው ማለት ነው ወንጀልና መግፊራ። እንግዲህ አንድ ሰው ትንሽ ጉንፋን ነገር ታሳለህ ያው ፋዶል ይበቃል ማለት ነው። ጠንከር ካለ ደግሞ ምርመራ ያስፈልጋል ማለት ነው። እንደዛ እያለ እንደ እንትሩ እንደ በሽታው ክብደት የመድኃኒቱም እንደዛው ደረጃውን እየጠበቀ ይመጣል። ወንጀልም ስትሰራ እንደዛው ነው። ጥቅቅን ወንጀሎች ከሆኑ ተስር ተስር የምትሰራቸው ጥቅቅን ዒባዳዎች ይሰርዙታል ማለት ነው። ጠበቅ ያለ ከሆነ ደግሞ ጠንከር ያለ ዒባዳ ያስፈልገዋል ማለት ነው፣ እንደ ረመዳን ያለ። ተዛ ከፍ ያለ ከሆነ ደግሞ በዛው ልክ ደግሞ ከፍ ያለ ያስፈልገዋል ማለት ነው። ስለዚህ በምሳሌ እንግዲህ አምስት ወቅት ሶላት በቀን ተፈጅር ጀምረህ እስከ ዒሻ ሰግደሃል። በዛ ቀን ውስጥ የተለያዩ መጥፎ ቃላቶች ተናግረህ ይሆናል። የተለያዩ ሐራም ነገሮችን አይተህ ይሆናል። መጥፎ ሰምተህ ይሆናል። ወደ መቅሮ በእግርህ ሄደህ ይሆናል። በእጅ ጨብጠህ ይሆናል። እነዚህ ነገሮች ተስር ተስር በዛ በምሰግዳቸው ሶላቶች በረከት ይሰረዙልሃል ማለት ነው። ከዛ ወፈርና ጠጠር ያለ ወንጀል ካለ እነዚህ እንግዲህ ይተርፉና ጠንከር ያለ መድኃኒት ይፈልጋሉ ማለት ነው። እና ጁሙአ ይመጣል። ጁሙአ እንግዲህ ከሳምንቱ ሶላት የበለጠ ነው ደረጃው ማለት ነው። ጁሙአ በሚመጣ ጊዜ በነዛ በአምስት ወቅት ሶላቶች ሰበብ ሊማር ያልቻለ ወንጀል እሱ ደግሞ ይዞት ይሄዳል ማለት ነው። ጁሙአው በአዳቡ ከተሰገደ። ጁሙአን የሚያይል ደግሞ ከባድ ወንጀል ይመጣል ማለት ነው። ጁሙአ በመስገድህ የማይማር ከባድ ይሆናል። ያኔ ረመዷን ይመጣለታል ማለት ነው። ረመዷን ደግሞ አላህ Subhanahu Wa Ta'ala በተለይ ለይለቱል ቀድር ተወፈቀህ እንደ ጎርፍ ነው የሚተርፈው ነገር የለም ማለት ነው ተለብህ ከጦምከው። እና እነዚህ ሁሉ ወንጀሎችን ደረጃ በደረጃ ያሰርዛሉ። ግን እነዚህ የሚያሰርዙማ ከሆነ እንደፈለኩ ልጨፍር እንዳትል ኢዘጅቱኒበቲል ከባኢር ከባድ ወንጀሎችን ተጠንቅቀህ ከሆነ ነው። የለየላቸው ከባድ አክበረል ከባኢር የሚባሉትን በየቀኑ እያስተናገድክ ሶላት ተሰገድኩ ችግር የለም የምትል ከሆነ ያ አይሆንም ማለት ነው።
የምትችለውን ጥንቃቄ እያደረክ መለስተኛና ጥቅቅን የሆኑትን ግን ልተዋቸው እንኳ ብትል ነፍስያና ሸይጣን አሉና እነዛ ነገሮች ተጽዕኖ ያረጉብሃል። ለዛ ነው ይሄን እድል የሰጠህ። በግዴለሽነት ምን አለብኝ ኢነላህ ገፉር ረሂም እያልክ ጀራኢምህን በየቀኑ እንትን ተሆነ ያ ታቅም በላይ ነው የሚሆነው። ከባይር እየበዛ ሲሄድ ወደ ኩፍር ይገባል ማለት ነው። ያ ከሆነ ጥንቃቄ ያስፈልገዋል፣ ተውበተ ነሱህ ይጠብቃል ማለት ነው የመጨረሻ። እና ሁሉም ነገር እንግዲህ መፍትሄ ያለው ላወቀበት ማለት ነው። ወንጀል የሰው ልጆች መጠንቀቃቸው ከቻሉ አላህ ከወፈቃቸው ተፈላጊው እሱ ነው። ልክ ያው እንደ መላእክት ንጹህ ሆኑ ማለት ነው። ቅዱስ የሚባሉት ለዚህ ነው። ግን ምንም ቢጠነቀቁ ስህተት የማያጋጥመው የለም ሰው ከሆነ። ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን ተብሏልና ጥንቁቅ የሚባሉት ትልቅ የሚባሉትም እንደኛ በየቀኑ በየለቱ አይዝረከረኩም እንጂ አላህ ተፈለገ እነሱንም የሚወነጅልበት ምክንያት አያጣላቸውም። ሰው ናቸውና የተለያዩ ስህተቶች ይኖርባቸዋል ማለት ነው። ግን ወዳጆቹ ላይ አይጨክንም። ያው ቢያጠፉም ያልፋቸዋል ማለት ነው እንጂ ሰው ንጹህ ነው ገሌ ምንም የለበት የሚባል ሰው የለም ከነብይ በስተቀር ማለት ነው። እኛ እንደው አላህ ይሁን እንጂ እሳቸው ማመን አለበት ይላል አንዱ ፉቅራ ዝም ብሎ። እሳቸው ለኛ ለሁላችንም ሸፋ የሚያደርጉ እሳቸው ናቸው ይባላል ማለት ነው። ላ ኩሉ በኒ አደም ኸጣ። ይሄንንማ እንዳውም እሱ እኔ ትልቅ ሰው ነኝ ምን አለብኝ የሚል ከሆነ ሌላ ወንጀል አያስፈልገውም። ፈላ ያእመኑ መክረላህ ኢለል ቀውሙል ኻሲሩን። የአላህን አደጋ የሚተማመን የለም ለኪሳራ የታጨ ቢሆን እንጂ ይላል ማለት ነው። ስለዚህ ወንጀሎች ጥቅቅን ናቸው ምንም አያደርጉኝም ብሎ እግሩን መዘርጋት የለም። የምትችለውን ጥንቃቄ ታደርጋለህ። ያን እስካደረግክ ድረስ ደግሞ አላህ ስህተቶች የሚማሩበትን አጋጣሚዎች ያመቻችልሃል ማለት ነው። ከወንጀሎች አንዱ ጠጠርና ወፈር እያለ በሄደ ቁጥር ተኢባዳውም እንደዛው በአንጻሩ የተሻለው በመጣ ቁጥር እያስተካከለው ይሄዳል። ሁሉም ታቃታቸው ግን መጨረሻ ላይ ተውበተ ነሱህ ነው የሚመጣው ማለት ነው። ቱቡ ኢለላህ ተውበተ ነሱህ እንዳለው የተሟላ ስርዓቱን ያሟላ ተውባ ካረክ አልኢስላሙ የጅቡ ማ ቀብለ ወተውበቱ ተጅቡ ማ ቀብለሃ ብለዋልና ማለት ነው። وعنه قال قال رسول الله صلى الله عليه وسلم ألا أدلكم على ما يمحو الله به الخطايا ويرفع به الدرجات። ረሱል عليه الصلاة والسلام ያው እንግዲህ ሰዎችን ለማማለል በተለያየ ስልት ነው የሚያቀርቡት ማለት ነው። በጥያቄ መልክ እናንተ ደረጃችሁ ከፍ እንዲልላችሁ ከፈለጋችሁ ለዛ የሚያበቃችሁን ነገር እኔ ልጠቁማችሁ አሉ። እንዲሁም ደግሞ ወንጀላችሁ እንዲሰረዝላችሁ ካማራችሁ ወንጀላችሁን የሚያሰርዝ ዘዴ ልንገራችሁ ሲሉን ደስ አለንና በላ ያ ረሱላህ እንዴት እሱን እንዲነግሩን እንፈልጋለን አልናቸው። ቃለ ኢስባቁል ውዱእ አለል መካሪህ አሉ። ቅድም እንደተባለው የውዱ አካሎችን በአግባቡ በታጠብክ ቁጥር ከላይህ ላይ ከእያንዳንዱ የአካል ክፍል ወንጀል ይረግፋል ተብሏል። ውዱን ማስተካከል ትልቅ መፍትሄ ነው አሉ ወንጀል ለማሰረዝ። ውዱን በሚገባ አስተካክለህ ባደረክ ቁጥር በየዕለቱ በአካል ክፍሎች ላይ ያሉ ወንጀሎች ይረግፋሉ ማለት ነው። እንደገና ደረጃህ ከፍ ይላል። እና ወከስረቱል ኹጧ ኢለል መሳጅድ ደረጃ ደግሞ ከፍ የሚለው ወደ መስጂድ በመመላለስ አምስት ወቅት ሶላት ጀማዓ ለመስገድ ከቤት ወደ መስጂድ ትሄዳለህ። ስትሄድ እግርህን ባነሳኸው ቁጥር በጀነት ደረጃ ላይ ሱለም ላይ ወደ ጀነት እየወጣ ነው በየቀኑ ማለት። ስትመለስ ደግሞ እንደዛው ነው ማለት ነው። እግርህን ወደ መሬት ባወረድክ ቁጥር ወንጀሎች ይረግፋሉ። ብድግ ባረከው ቁጥር ከደረጃ ከፍ ይላል። እንዲህ እያለ ይቀጥላል። ስለዚህ እንግዲህ በቀን ብዙ ወንጀሎች ብታፈራም ካወክበት ደግሞ ብዙ ሐሰናት የምታገኝባቸውም አጋጣሚዎች ብዙ ናቸው ማለት ነው። ወደ መስጂድ መራመድና መመላለስ ባበዛ ቁጥር ወንጀልህ ይሰረዛል፣ ደረጃ ከፍ ይላል። ወንቲዛሩ ሶላት ባዕደ ሶላት፣ አንድ ሶላት ሰግደህ ደግሞ ቀጣዩ ሶላት እስከሚመጣ በጉጉት መጠበቁም ሌላው ደረጃዎችን ከፍ ከሚያደርገው ነው አሉ። አንድ ሰው ሶላቱን ይሰግዳል፣ ስራ ቢወጣ ችግር የለውም። እዛው ስራውን ቦታ ሆኖ የሚቀጥለው ሶላት መቼ ነው አዛን የሚለው እያለ ልቡ የሚንጠለጠል አለ። ያ ልክ በአካል እንኳን ሱቅህ ብትሆን በመንፈስህ መስጂድ እንዳለህ ነው የሚቆጠርልህ። የሚቀጥለው ሶላት ጀማዓ እንዳያመልጠኝ፣ ከተቻለ አወል ሰፍ እንዳያመልጠኝ እያለ ልብህ እንትን የሚል ከሆነ ልክ እዛው መስጂድ እንዳለህ ነው አላህ የሚጽፍልህ ማለት ነው።
ፈዛሊኩም ሪባጥ ወዛሊኩም ሪባጥ አሉ። እና ሰዎች የማያውቁት ሪባጥ ይሏል ይህ ነው አሉ። ሪባጥ ማለት ዳር ድንበር የሚያስከብሩ የድንበር አስከባሪ ኃይሎች ማለት ነው። ሐረሰ ወጠኒ እንደሚባለው ማለት ነው። ልዩ ኃይል አገር ድንበርን ጥላት እንዳይደፍር ዙሪያውን ሁልጊዜ ቤታቸው የማይመጡ በሽፍት በአመት የተወሰነ ኢጃዛ ይሰጣቸዋል። አለበለዚያ ሁልጊዜ እዛው ነው ኑሮው ማለት ነው። ያ እንግዲህ ህይወቱን ለሀገር ለወገን ሰጥቶ ነው የሚኖረው። ያ ሰው የሚያገኘው አጅር ማንም አይወዳደረውም። በተለይ ያው የሁዱድ الاسلام በሚሆንበት ጊዜ ማለት ነው፣ ሂራሰተ ዲንም ስለሚጨመርበት እና ሪባጥ ንስቢሩ ወሷቢሩ ወራቢጡ የሚለውን አያት መጠቆሙ ነው። ራቢጡ ማለት ሐፊዙ አላ ሁዱድ ቢላዲኩም አላ يدخلها على አዳ ጠላት መጥቶ አገር ድንበራችሁ እንዳይደፍራችሁ ጠብቁ ይላል። እና የፈለገ ኃይል ቢመጣ አንበገርም ብላችሁ በወኔ ተከላከሉ። ያንን የተከላከሉ እንግዲህ ህይወታቸውን ለሀገራቸው ለወገናቸው ሰጥተው የሚሞቱ አሉ ማለት ነው። ያ የሚያገኘው ማንም ሰው አያገኘውም፣ ደረጃው ከፍተኛ ነው። ግን በእጃ ዙር ያን ለማድረግ የማይችል ሽማግሌ ከሆነስ፣ ደካማ ከሆነስ፣ አካለ ስንኩል ከሆነስ እዚሁ ቤት ቁጭ ብለህ ያንን መወዳደር የምትችልበት ስራ አለ አሉ። ፈዛሊኩም ሪባጥ አንተ ዳር ድንበር ሄደህ ወደ ወታደሮቹ እንደ ጀግኖቹ እዛ ሀገርህን እና ወገንህን መጠበቅ ችለህ የምታገኘው ደረጃ ማግኘት ትፈልጋለህ። አሁን በተግባር ግን ያን ማድረግ አትችልም። እዚህ ትችላለህ አለ አላህ Subhanahu Wa Ta'ala። እኒህን ነገሮች ስራ፣ ውዱህን አስተካክለህ አድርግ። አወለል ወቅት ሄደህ ወደ መስጂድ ግባ፣ ሶላትህን ስገድ። እቤት ስትመለስም የሚቀጥለው ሶላት ስንት ደቂቃ ቀረው እያልክ ትጠብቃለህ። ያ ልክ ሁዱር ላይ አሁን ጥላት መጥቶ ይሆን እያለ እንቅልፉን አጥቶ እንደሚባትተው እንደዛ ነው ለኢባዳ ያለህ እንትን ማለት ነው። በቋፍ ነህ ሁልጊዜ ኢባዳ እንዳያመልጥ። ያችን ካደረክ ሪባጥ ቤት ሁነህ አግኝተኸዋል አሉ ማለት ነው። እና ፈዛሊኩም الرباط ማለት ፈዛሊኩም الذي يحصل فيه اجر المرابطين ዳር ድንበርን ጠብቀው አገርን አስከብረው ወገንን እንትን ብለው ጠብቀው የሚያገኙትን አጅር በእነዚህ ስራዎች ታገኘዋለህ ማለት ነው። ውዱህን በማስተካከል ወደ ሶላተል ጀማዓ በመመላለስ ታንድ ሶላት ሌላው ሶላት ድረስ በጉጉት መጠበቅ እነዚህ ነገሮች የሙራቢጦችን ደረጃ የሚያስገኙ ናቸው በማለት አስረዱ ይላል። ወቅታለን።
4 ደቂቃ።
እሺ ጥያቄ ካለ እዚሁ እንቁም። የአቡ ሁረይራን ሪዋያ ለመጨረስ ብዬ ነው የተሯሯጥኩት።
ሼክ አልዓሽር ላይ፣ ሐዲስ አልዓሽር ላይ፣
የአቡ ዘር ሐዲስ የአቡ ዘር
ያሁኑ
ያሁን
ዋን እያለ የመጣው አቡዘር ነው እንዴ?
አቡ ዘር ይላል።
እሺ
ሼክ ሐዲስ አልዓሽር ላይ አላህ ስብሓነሁ ወተዓላ ያው መልካም ስንሰራ ይደሰታል፣ ወንጀል ስንሰራ ይቆጣል። ላኪን እዚህኛው ላይ እንዳመሰገነው ነው የሚገልጸው። አላህ ስብሓነሁ ወተዓላ ባሪያውን ያመሰግናል። ፈሸከረ አላሁ ለሁ።
በወንጀሉ እኮ አይደለም ያመሰገነው፣ ያው በመልካሙ ስራ ረዲየላሁ ማለት ነው። ሸከረላሁ ማለት አላህ ወደደው ተደሰተለት በዛ አድራጎቱ፣ ለዚህ ለተቸገረ እንስሳ በማጠጣቱ ሸከረላሁ ማለት ረዲየላሁ አንሁ ስራውን አደነቀው። ስለዚህ ምህረትን ሰጠው ለጀነትም ወፈቀው ነው የሚለው ያለው። ስለዚህ ጌታ ተውባ ስታረግ በተውባ ይደሰታል። ተውባ ኢባዳ ነው እኮ ወንጀሉ አይደለም። ወንጀሉ አስቀያሚ ነበር፣ ግን ወንጀሉን ከሰራ በኋላ ለአላህን ለማስደሰት እንደገና በዛ በወንጀል ተጸጽተህ አቋም ወሰድክ ማለት ነው። ያለፈውን ይማረኝ እንጂ ደግሜ እንደዛ አላረገውም አላስበውም ብለህ ምርር ብለህ እንትን ታልክ፣ ያቺ ጸጸትህ ኢባዳ ናት ራሷ። በዛች ጌታ ይደሰትልህና ምህረት ይሰጥሃል ማለት ነው።
የጁምዓው ሰላት ኹጥባ ላይ ያለው ሰዎች አንዳንድ ጊዜ ሩቅ ሆነው ወደ ኻቲቡ ለማየት መንገድ ከዞሩ መመሰል ሐሳ ይሆንበታል።
ላ ይሄ አይደለም። ላ ዩከልፉ ላሁ ነፍሰን ኢላ ማ ጀዐለ ላሁ ፊ ዲኒ ሚን ሐረጅ። ይሄ አንገቱን ማዞር ወይም ቀጥ ብሎ ማየት ይሄ ጠቢዒ ነው፣ ማንኛውም ሰው ሊያደርገው የሚችል ነገር ነው። ይሄኛው ግን ማላ ያኒ ነው። አንተ ጥጠር ጋር ምን ያጫውታል? ዚክር አድርግ እና ጢጠር ማንከባለል ሌላ ነው፣ የቁማር ጨዋታ ማለት ነው። ሙስባህ ውስጥ አለ እዚህ ላይ ችግሩ።
ሁለት የሆነ ኹጥባ እያዳመጠ እሱ ከዚህ እዚህ ያለ።
ላ ኹጥባ ላይ እያንዳንዱ ዒባዳ ሲባል ሁለት ደረጃ አለው።
አንደኛ መፍቱህ የሆነ ኢባዳ አለ፣ ጊዜ ያልተመደበለት፣ ሁልጊዜም በፈለከው ሰዓት ተጠውዕ። ዛሬ መጦም እፈልጋለሁ ብለህ ሰኞም አይደለም ሐሙስም አይደለም ዝም ብለህ የምትጦመው ተጠውዕ ጾመ ተጠውዕ ይባላል ማለት ነው። ጦም ምንም ችግር የለውም የተከለከለ ቀን ካልሆነ። ሶላት ዝም ብለህ ትዝ ሲልህ ብድግ ብለህ ረክዓትን መስገድ ትፈልጋለህ፣ መፍቱህ ነው፣ መስገድ ትችላለህ ማለት ነው። ዚክር ማድረግ አለብኝ ትላለህ፣ የፈለከውን ዚክር። ቁርአን መቅራት አለብኝ ትላለህ፣ የፈለከውን። اذكروا الله ذكرا كثيرا ነው፣ ገደብ የለውም ማለት ነው። ግን የተመደቡ በቦታና በጊዜ የተመደቡ ኢባዳዎች አሉ፣ የማይጨመርባቸው የማይቀንስባቸው፣ ጊዜያቸው የማይሸጋሸግ። ያና ይሄ መፍቱህ የሆነው የተለያየ ነው ማለት ነው። ይሄኛው በገዛ ፍቃድ ነው የምታረገው፣ የበለጠ ወደ ጌታ ለመቅረብ እንኳን ያዘዝከኝን እኔ በፍቃዴ ብጨምር ደስ ይለኛል እያልክ ማባበያ ነው። ይሄ ምንም ችግር የለም። በጨመርከ ቁጥር አጅሩ እየሰፋ ይሄዳል ማለት ነው። የታዘዝከው ላይ ግን ግዴታ ነው፣ በምርቃና አይደለም ማለት ነው። ደስ ሲል ስታረገው እንዳሲል ልትተወው አይደለም። የታዘዝከው ግዴታ ነው። ያችን ግዴታህን ጠንቅቀህ መወጣት አለብህ ማለት ነው። ስለዚህ ያ ግዴታ የሚሆን ነገር ደግሞ ብዙ ጊዜ ከዚክር በስተቀር ጊዜ ገደብ አለው፣ ዝም ብሎ አይደለም። ይሄን ያህል በእንዲህ አይነት ጊዜ ይጀምራል። ለምሳሌ ሶላትን ውሰድ። ሶላት ፈጅር ሶላት ከመቼ እስከ የት እስከ የት ነው? ፀሐይ ከወጣ በኋላ የምትሰግደው ትክክል አይደለም ማለት ነው። በአጋጣሚ ጠዋሪ ሊያጋጥምህ ይችላል። ሁልጊዜ ግን ልማድ አድርገው ለመድረሳ ሲነሱ ፀሐይ ጋር የሚሰግዱ አሉ። ያ የራሳቸውን ሶላት ነው የሰገዱት፣ የአላህን ሶላት አይደለም። አላህ እነ ሶላተ ካነት አለል ሙእሚኒነ ኪታበ መውቁታ ነው። እኔ በመደብኩ ሰዓት ስገድ ነው ያለ፣ አንተ በመረጥከው ሳይሆን ማለት ነው። ጾም ለምሳሌ ረመዳን ጾም ጠዋት ተፈጅር እስከ መግሪብ ነው ተብሏል። እኔ ማታ ራቴን በልቼ ሌሊት ነው የምጦመው ብትል ጦም ይሆናል? ያው ቦታውን ለቀቀህ፣ ስርዓቱ ውጭ ሆነ። ተስርዓቱ ውጭ ስለሆነ መብላቱን አልበላህም፣ ግን ጦም አይባልልህም ሸርዓን ማለት ነው። ዘካትም እንደዛው ነው ማለት ይቻላል። ዘካት በ percent ነው፣ ይሄን ያህል ይሄን ያህል ብሎ መድቦታል ማለት ነው። ጊዜውም ደግሞ አንተ ገንዘቡን ባገኘህበትና ኒሷብ በሞላበት ጊዜ ክፈል ይልሃል። ያንን ትተህ ግን ዝም ብለህ ታካብትና መርቀን ስትል አንድ ቀን ዝም ብለህ ሀፍሰህ ትሰጣለህ። እንዳሲል ደግሞ ሌላ ጊዜ ትተወዋለህ። ይሄ የራስህን ስሜት ነው የምታስተናግደው ማለት ነው። ስለዚህ አሁን የተባለው ጥያቄ ሱብሃንአላህ ዚክር ማለቱ ባልከፋ ጥሩ ነው። ግን አሁን ወቅታዊው ኢባዳ ምንድነው? እስቲማዑ ወአንሰት አለ። አሁን ኹጥባ ማዳመጥ ወቅታዊ ጊዜያዊ የሆነ ነገር፣ እዛ ላይ ሌላ የሚያሻቅልህ ነገር መምጣት የለበትም። እስከዛ ዚክርህን አድርግ። ኸጢቡ ሲጀምር ግን ቀጥታ ስሜት እሱ ጋር መሆን አለበት ነው። ወላሁ አዕለም ወሰለላሁ ዐለይሂ ወሰለም ዐላ ነቢይና።
ደርሱን ጨርሰን እንመጣለን። ደርሱን ጨርሰን እንመጣለን።